የባርሴሎና ምክር ቤት ጋዛን 11ኛ ከተማዋ አድርጎ አጽድቋል። የስፔኗ ባርሴሎና ግዛት በዛሬው ዕለት በወሰነችው ውሳኔ ጋዛንና የፍልስጤም ከተሞችን 11ኛ ግዛቷ አድርጋ ወስናለች። በውሳኔው መሰረት ከዚህ በኋላ ጋዛ እንደ ባርሴሎና አካል ትወሰዳለችም ተብሏል። የባርሴሎና ከንቲባ ጃውሜ ኮልቦኒ እንደገለጹት ከሆነ ጋዛ የባርሴሎና አንድ አካል እንድትሆን መደረጉ ሁለት ነገር የያዘ ነው። የመጀመሪያው ለጋዛ ያለንን አጋርነት የምናሳይበት ሲሆን፣ ሁለተኛው ደግሞ ጋዛ የባርሴሎና አካል በመሆኗ እንደ የትኛውም የባርሴሎና ግዛት በጀትና ሌሎች ጉዳዮችም ጋዛ ተጠቃሚ ትሆናለች ብለዋል። በዚህም መሰረት ባርሴሎና ለጋዛ እንደ ሌሎች ከተማዋ በጀት ስለመመደቧም ተገልጸዋል። ለስራ ማስኬጃም በመጀመሪያ ዙር የ1.16 ሚሊዮን ዶላር በጀትም አጽድቃለች። ጋዛ ጦርነቱ የሚቆም ከሆነ ባርሴሎና እንደ አንድ ከተማዋ ለመገንባትም ወስናለች። ከዚህም አልፎ በአስተዳደራዊ ጉዳዮች፣ በትምህርት፣ በጤና፣ በሁሉም መስክ የጋዛ የባርሴሎና አካል ትሆናለችም ነው የተባለው። ባርሴሎና የዘር ማጥፋት ዘመቻ ለተከፈተባቸው ሕዝቦች እገዛ በማድረግ የምትታወቅ የስፔን ራስ ገዝ ግዛት ነች። ባርሴሎና ከዚህ በፊት በ1995 የሰርቤኒካ ጄኖሳይድ በቦስኒያ ሙስሊሞች ላይ በተፈጸመ ጊዜ ሳራጄቮ ከተማን 11ኛ ግዛቷ በማድረግ ከውድመቱ እንድታገግም ማድረጓን አስታውሶ TRT World ዘግቧል። ባርሴሎና የስፔን ራስ ገዝ አስተዳደር ካታሎኒያ ዋና ከተማ ስትሆን ለፍልስጤም ባላት ትልቅ አጋርነት የምትታወቅ ከተማም ናት። ባርሴሎና ከዚህ በፊት ከእስራኤል ጋር የሚደረግን የትኛውንም የኢኮኖሚ እንቅስቃሴ ማገዷም የሚታወቅ ነው።